ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ውዶችዬ ዛሬ ይዤላችሁ የመጣሁት ያው እንደተለመደው የፀጉር ማስክ ነው። በጣም ትወዱታላችሁ ብዬ አስባለሁ። እኔ ሞክሬው የጠቀመኝ ነገር ነው፣ ለፀጉሬ መፍትሄ ያገኘሁበት ማለት ነው ውዶቼ። ያው እንደምታዩት የሚያስፈልጉኝን ግብአቶች እዚህ አስቀምጫለሁ ማለት ነው። ዘይቶች እዚህ ሩዝ አለኝ ማለት ነው ውዶቼ። ያው እንትን ብየዋለሁ፣ አብስየዋለሁ ማለት ነው። መጀመሪያ ጥቤ አብስየዋለሁኝ። እዚህ ላይ አደርገዋለሁ ማለት ነው ውዶቼ። እኔ በጣም ስለተስማምቶኛል። ፀጉሬ ብዙ ጊዜ ስስ ስለሆነ በእነዚህ ነገሮች ነው እየመለስኩት ያለሁት ማለት ነው ውዶቼ። እዚህ ሙዝ አለኝ ማለት ነው። አንድ ሙዝ አለኝ፣ አንድ ሙዝ ጨምርበታለሁኝ። እዚህ ደግሞ አንድ እንቁላል ማለት ነው ውዶቼ። አንድ ማንኪያ ዝባዴ፣ አሁን እዚህ ላይ ዘይቶችን እንትን እላለሁ ማለት ነው። ይሄ ያው እንደምታዩት እንትን አጉሎ ዘይት ነው። በጣም ቆንጆ ነው ለፀጉራችን፣ ብዙ ጊዜ ተናግሬያለሁ። አሁን የጨመርኩት ከዚህ ደብለ አምላ፣ ይሄ ደግሞ ምን የለውዝ ዘይት፣ ይሄ የአጉሎ ዘይት ማለት ነው። ይህን ደግሞ እኔ በጣም ይስማማኛል። እኔ እነዚህን ነው የምጠቀመው። ራሱ ፀጉሬን ከታጠብኩኝ በኋላ ይህንንና ይህንን አቀላቅዬ ነው የምጠቀመው ማለት ነው። ይሄ ደግሞ ዘይት ዘይቱን ነው፣ ወይራ ዘይት ማለት ነው። አሁን ይሄንን እሳት ላይ ትንሽ ሞቅ አደርገዋለሁ አንድ ላይ እንትን እንዲል ማለት ነው ውዶች። እሺ ውዶች፣ አሁን እሳት ላይ ሞቅ አድርጌዋለሁ ማለት ነው። አሁን እዚህ ላይ ጨምረዋለሁ ማለት ነው፣ በአንድ ላይ እንድልፈጨው።
እንዳይረብሽ። እሺ ውዶቼ፣ አሁን እየተቀባው ላሳያችሁ ብያለሁ ማለት ነው ውዶቼ። በመጀመሪያ ያው ፀጉራችሁን አፍታቱት፣ አበጥሩት ማለት ነው። እንደኔ እኔ ያው ፀጉሬን በፊት አበጣጥሬዋለሁኝ። ያው ላሁጫ ስለሆነ ያን ያክል አያስቸግርም ፀጉሬ ማለት ነው። እንደኔ ይመስላል። ደግሞ አሁን እየተቀባው አሳያችኋለሁ ማለት ነው ውዶቼ። የእውነት ልክ እንደ ቅቤ ነው። በጣም ነው ደስ የሚለው። ያው ላይን እንትን ቢልም በጣም ለፀጉራችን የእውነት ሞክሩት፣ በጣም አሪፍ ነው። እኔ የእውነት በጣም ጥቅም አግኝቼበታለሁኝ። ብቻ እናንተም ታገኙበታላችሁ ብዬ ተስፋ አለኝ። ቅዝቅዝ ሲል ደስ ሲል። እሺ ውዶቼ፣ ተቀብቼ ጨርሻለሁ ማለት ነው። ግማሽ ሰዓት ብቻ ነው የማስቀምጠው። በዛ ቢል ያው አንድ ሰዓት፣ ከዛ ውጭ አላስቀምጠውም። ፀጉሬ ላይ እታጠበዋለሁ ማለት ነው ውዶቼ። ያው ደግሞ ታጥቤው እንዴት እንደሚሆን ፀጉሬ ደግሞ አሳያችኋለሁ ማለት ነው ውዶቼ። እና በጣም አሪፍ ነው፣ ተጠቀሙት ነው የምለው። የጨመርኳቸውንም ዘይቶች ያው እናንተ የኔ የጨመርኩት ዘይት ባይኖራችሁ በቃ ዘይት ዘይቱን ካላችሁ ያላችሁን ፀጉራችሁን የሚስማማችሁን ዘይት ቀላቅላችሁ ብቻ ግን እሳት ላይ ሞቅ አድርጉት ትንሽ። ያኔ በጣም እኔ እውነት ነው የምላችሁ ዝም ብዬ ከምቀባው ሞቅ አድርጌ የተቀባሁት ነው ለውጥ የማገኝበት። እና እኔ ሁልጊዜ ማንኛውንም ዘይት ስጠቀም ሞቅ አድርጌ ነው የምጠቀመው ማለት ነው ውዶቼ። እና ይሄን ይመስላል። ደግሞ ታጥቤ እንዴት እንደሆነ በአንድ ላይ ውጤቱን እናያለን እላችኋለሁ ውዶቼ። እዛው ድረስ ደግሞ ሰላማችሁ ብዝት ይበልልኝ። ታጥቤው ደግሞ በዚህ መልኩ ብቅ ብዬላችኋለሁ ማለት ነው ውዶቼ። ይታያችኋል ብዬ ተስፋ አለኝ። እውነት ለመናገር ፊቴ እየታየ እንደዚህ በቃ ቪዲዮ መቀረጽ ነው እንጃ እሺ አይለኝም፣ ብቻ ሞክራለሁኝ።
እና ውዶቼ እውነት ለመናገር በጣም አሪፍ ነው፣ ተጠቀሙት። እንደምታዩት እኔ ጸጉሬን ነው የምላችሁ፣ ምንም አላበጠርኩትም፣ በራሱ ጊዜ ማለት ነው እንትን ያለው የተፍታታው ማለት ነው። እንቁላል ስለጨመርኩበት ነው መሰለኝ። ደግሞ ጸጉሬ ላውጫ ስለሆነ ያን ያክል አይደለም ማለት ነው። እና በጣም ቆንጆ ነው የሆነልኝ። እና አንድ ነገር ደግሞ በጣም ጸጉሬ ይነቃቀል። ቆይ በነገራችን ላይ እንዳለ ማበጠሪያ ብጥር ሳደርገው ጸጉሬ ውልቅ ነበር የሚለው እና በጣም ነበረ ግራ ያጋባኝ ማለት ነው። እና አሁን ደህና እየሆነልኝ እየተለወጠ ነው እላችኋለሁኝ። እና ደግሞ መንታው እርግፍ ብሎልኛል። የሆነ ቁርንፊድ እጠቀማለሁኝ እኔ ቁርንፊዱንና ወረቀት ቃር የምንለው የሚሉት አለ ሩዝ የሚሰሩበት አረቦቹና እሱ በጣም መፍትሄ ነው የሆነ። እውነት ለመናገር መንታውን ያርግፍ፣ እንደገና ጸጉሬ ጥንክር ነው ያለው። ሳበጥር ራሱ ያን ያክል አይደለም ማበጠሪያው ጸጉሬን ይዞት የሚወጣው ማለት ነው። እና በጣም ለውጥ አይቼበታለሁኝ። እና የምጠቀማቸው ዘይቶች ደግሞ ከታጠብኩ በኋላ ቅባት ይሄ ምናምን አይደለም የምጠቀመው፣ ይሄን ነው ዘይት ማለት ነው። ይሄ ዘይት ታያችኋል ብዬ ተስፋለኝ። ከዛ እንደገና ደግሞ ይሄ ዘይት አለ እዚህ ጋር ቀላቅዬ ነው የምጠቀመው ማለት ነው። ሞቅ አድርገዋለሁኝ እሳት ላይ ሞቅ አድርጌ ሁለቱንም አቀላቅዬ ከዛ ፀጉሬን መሳጅ አድርግና ቁጥጥር አድርገዋለሁ። ከዛ አንድ 3 ቀን ምናምን ሆኖ ስፈታ የእውነት ነው የምላችሁ እኔ እንጃ ፀጉሬ በጣም ነው ደስ የሚለው፣ ስታዩት ያምራል ላይን እንኳ ራሱ ማለት ነው። እና ወደ ተጠቀሙ ትላለሁኝ። እኔ የጠቀመኝን ነገር ነው እዚህ ቦታ ይዤ የመጣሁት እና ይሄን ይመስላላችኋለሁ። ቪዲዮ ከተመቻችሁ ደግሞ like፣ subscribe፣ comment፣ share በማድረግ አበረታቱኝ እላችኋለሁ ውድ ቤተሰቦቼ። በሌላ ቪዲዮ ውስጥ የምንገናኝ ደግሞ ሰላማችሁ ብዝት ትርፍ ይበልልኝ።